بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. عباد الله، يا معاشر المسلمين، يقول الله جل وعلا في كتابه الكريم: كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور. عباد الله، إن شاء الله የአላህ ስብሓነሁ ወተዓላ ፍቃዱ ከሆነ ወደ ጥያቄና መልሱ ከመግባቴ በፊት ለእኔም ለእናንተም ስንቅ ይሆነናል ያልኩትን አንዳንድ ነገር እላችኋለሁ። أذكركم عن الموت፣ ስለ ሞት፣ ስለ እውነተኛው ሁላችንም ስለምናቀው ስለ መውት አንዳንድ ነገር እላችኋለሁ። ሞት ማለት በጣም ትልቅ ነገር ነው። ለሰው ልጆች የተጻፈ ትልቅ መከራ፣ ከዚህኛው ዓለም ወደዛኛው ዓለም መሸጋገሪያ የሆነ፣ ለሁላችንም የማይቀር፣ ብዙዎች የሄዱበት ለእኛም የተደገሰ ነው ሞት ማለት። ለዚህ ሞት ዝግጅት ያስፈልገናል። ለዚህም ነው ጠዋት ማታ ማስታወስ እንዳለብን ነቢዩ ዓለይሂ ሰላቱ ወሰላምም በተለያዩ ሐዲሶቻቸው እየገለጹት አላህ ሱብሓነሁ ወተዓላ በቁርአንም ያስተማረን። ሞት ማለት ትልቅ ነገር ነው። ሞት ማለት ድንገት የሚመጣ፣ ድንገት ዱብ የሚል፣ ድንገት ከወዳጅ የሚለይ፣ ድንገት ከጓደኛ የሚለይ፣ ድንገት ከሚስት ከልጅ የሚለይ፣ ድንገት ከእናት ከአባት የሚለይ ነው። ድንገት ከጎረቤት የሚለይ ነገር ነው እና ሞት ማለት ትልቅ ነገር ነው። እኛ ደግሞ እዚች ዱንያ ላይ በምንኖርበት ሰዓት ይህ ሞት ተደግሶለት የተቀመጠ አካል፣ ነገ ትሄዳለህ፣ ይችን ዓለም ትለቃለህ የተባለ አካል ተጓዥ ነው፣ መንገደኛ ነው። ከሞት በኋላ ሕይወት አለ ብሎ የሚያምን አካል ዛሬ ላይ አይዘናጋም። ስለዚህ ሞትን እናስታውሰው። ሞትን የሚያስታውስ፣ የሞት አደጋ የሚገባው፣ የሞት አደገኝነትን የሚረዳ አካል እንዲህ በቀላል አይመለከተው ሞትን። እኛ ያለንባት ዓለም፣ ይቺ ያለንባት ዱንያ በጣም አናሳ ጊዜ ናት። إن أيام العمر قليلة واللحظات محسوبة والأنفاس معدودة، ولو أردت الرجعة إلى هذه الدنيا أو أن يمد في عمرك لما استطعت إلى ذلك سبيلا، فكيف بك الآن تضيعها في غير طاعة الله وتنفق الأيام والليالي فيما لا يحبه ربنا ولا يرضاه؟ يا عبد الله انتبه انتبه። እዚህ ላይ ልንነቃ የሚገባበት ነው። የዕድሜያችን አናሳ ናት። 60 ዓመት፣ 70 ዓመት 80 ዓመት ማለት ለዱንያ ዕድሜ ወይም ለአኼራ ስናነጻጽራት ምንም ማለት አይደለችም። መጀመሪያና መጨረሻ ያለው ነገር ቀላል ነው። በጣም አናሳ ነው፣ አጭር ነው። ምናልባትም ብዙ ኖረነዋል። ምናልባትም ብዙ ኖረነዋል። ምናልባትም ተጠርተናል። ምናልባትም የኛ ከፈናችን ተዘጋጅቶ ተሰርቶ አልቆ ገበያ ላይ ውሎ ይሆናል። የከፈኑ ላይ ዛሬ አንዱ ሲቆረጥ፣ ነገ አንዱ ሲቆረጥ፣ ተነገ ወዲያ ሌላው ሲቆረጥ ሜትሩ እኛ ላይ ሊደርስ ይችላል። ስለዚህ ሞትን የሚያስታውስ ሰው በጣም ራሱን መግዛት ይችላል። ራሱን መቆጣጠር ይችላል። ለዒባዳ ይነሳሳል። ለዒባዳ በደንብ ይነሳል። ውስጡ ለዒባዳ ይቋምጣል። ይሄ ስለሆነ ነው። ስለዚህ ሞትን እናስታውስ። ወልአንፋሰ መዕዱዳ፣ የምንተነፍሳቸው እስትንፋሶቻችን በቁጥር የተቀመጡ ናቸው። ወለው አረድተ ረጃዓተ ያ አብደላህ፣ አንተ የአላህ ባሪያ፣ የአመተ ረሕማን፣ አንቺ የረህማን ባሪያ ሆይ፣ መመለስን ብትፈልጊ ብንፈልግ ብንፈልግ እዚህ ወደዚችኛይቱ ዓለም የለም አንችልም። አው አዩመደ ፊ ዑሙሪና፣ ወይንም ደግሞ ዕድሜያችን እንዲጨምር እስኪ አንድ 80 ልኑር፣ ኧረ 90፣ ኧረ 150 ልኑር፣ የፈለግነውን ያክል ብንመኝ አንኖርም። መስተጣዕና ለመስተጣዕና ኢላ ዛሊከ ሰቢላ፣ ምንም አይነት አማራጭም የለንም፣ አቅሙም የለንም። ስንጠራ መሄድ ብቻ ነው። አለቀ በቃ መሄድ ብቻ። ከተጠራን መሄድ ብቻ ነው። አጀል ከደረሰ ደረሰ፣ ጊዜ ከደረሰ ደረሰ። ይህንን ላንሳው፣ ወይ ብድሬን ልመልስ፣ ወይ ቤተሰብ የንቻው ልበል፣ ወይ እንደዚህ ላድርስ የሚባል ነገር የለም። አይሰጠንም ይህ እድል። ስለዚህ ይህን እድል የማያገኝ ሰው ደግሞ ዛሬ ላይ እድል ተሰጥቶናል። አላህን ልንገዛ፣ አቂዳችን ላይ ልንጠነክር፣ የነቢዩን ሱና ልንከተል፣ በደንብ አድርገን ስለ ዲናችን ልናውቅ፣ አላህን ልንፈራ፣ እስትግፋር ልናበዛ፣ ተውባ ልናበዛ፣ ሶላት ልንሰግድ፣ እንዲሁም በጀማዓ እንዲሁም ዳዕዋ ልናደርግ፣ እድሜ በቃ መጠቀም ያለብንን ነገር ዲናዊ ለኛ ለዛኛው ዓለም የሚያገለግለንን ነብይ ተልኮ መጽሐፍ ወርዶ ነብዩ በሐዲሳቸው አብራርተው ተሰጥቶናል። መስራት ነው። ሰው እጅ በእጅ የሆነችው ዱንያ ላይ ተጠመደ እንጂ በጣም ከባድ ነው ዒባደላህ በጣም። ስለዚህ ሞትን እናስታውሰው። ዛሬ ላይ እጃችን ላይ ያለችን እድሜ እንበትናታለን። ግማሹ በቲያትር ያሳልፋታል፣ ግማሹ ጫት እየቃመ ያሳልፋታል፣ ግማሹ በቀልድ በዛዛታ፣ ግማሹም በቲክቶክ፣ ግማሹ በድራማ፣ ግማሹ በወሬ፣ ግማሹ በነገር፣ ግማሹ በቃ እዚህ ለአኼራ ይጠቅመኛል በማይባል አልባሌ ነገር ላይ ያሳልፈዋል። ይሄ ደግሞ አደራ ነው የተሰጠን እድሜ። እድሜ ምን ሰራህበት እንጠየቃለን። ሰው የሚያስጠይቀው ነገር ላይ ሰው እኮ እንዳይጠየቅ መታወቂያውን፣ ሰው እንዳይጠየቅ ፓስፖርቱን፣ ሰው እንዳይጠየቅ ማንኛውም ማሟላት ያለበት ነገርን እኮ አሟልቶ እኮ ነው የሚንቀሳቀሰው። ያ አብደላህ፣ ድንገት የሆነ ነገር ቢመጣብኝ ስንት ነገር ነው፣ ስንት ነገር ላይ ዱንያዊ ጉዳይ ላይ አቤት ጥንቃቄያችን። ለምንድን ነው አኼራ ላይ እንደዚህ የምንዘናጋው? ለምንድን ነው እድሜያችን የምናባክነው? ሞት ከመጣ የሚያስጥል የለም። ሞት ከመጣ ማንኛውንም አካል ይወስዳል። ላዕላዩ ጌታ አላህ ሱብሓነሁ ወተዓላ ነግሮናል እንደ ቁርጥ ብጥስ ባለ መልኩ። እኛም በአይናችን እያየን ሲሄዱ እያየናቸው ሞቱን እየሰማን የሞተ እያየን የወደቀ እያየን ያኛ ጋር ሲንቀሳቀስ የነበረ ያኛ ጋር ሲያወራ የነበረ ጸጥ ረጭ ብሎ እንደማያቀን ሆኖ ሲሄድ ስንቀብረው አፈር ስናለብሰው ይህንን እያየን ግን እኛ እንዘናጋለን። ሊማዛ ሊማዛ ዒባደላህ ሊማዛ ወሊማዛ? ለምንድን ነው እንደዚህ የምንሆነው? አላህ እኮ ነገረን። ኩሉ ነፍሲን ዛኢቀቱል መውት፣ ነፍስ ሁሉ ሞትን ቀማሽ ናት። ነፍስ ሁሉ ሞትን ቀማሽ ናት። በተግባር እያየን ነው። አላህ በገለጻም ገለጸልን። ላዕላዩ ጌታ አላህ ሱብሓነሁ ወተዓላ ነፍስ ሁሉ ሞትን ቀማሽ ናት። ቁም ነገሩ ነፍስ ሁሉ ሞትን ቀማሽ ናት። አዎ ይሄ ማንኛውም አካል ማስረዳት ግዳጅ ሆኖብን አይደለም። ነገር ግን ከዚህ ጀርባ ያለው ሊነገር የተፈለገ ነገር አለ። ወኢነማ ትወፈውነ ኡጁረኩም የውመል ቂያማ፣ አጅራችሁ ደመወዛችሁ የሚከፈላችሁ የቂያማ ቀን ነው። የዛን ጊዜ ነው ሚዛን፣ የዛን ጊዜ ነው የሥራ መዝገብ የሚመጣው። የዛን ጊዜ ነው ማን ተዋረደ፣ ማን አለፈለት፣ ማን ጎበዝ ነበር፣ ማን ከስቧል፣ ማን አዘጋጅቷል፣ ማን ረሲድ ያስቀምጧል የሚታወቀው የዛን ዕለት ነው። ዛሬ ላይማ ሁላችንም እየተንቀሳቀስን እኮ ነው። ሩበማ እኛ ውስጥ ድሃ ሆኖ ሚስኪን ሆኖ ልብሱ አሮጌ ሆኖ የሚገርም ባለ ሀብት አለ يوم القيامة። እኛ ዘንድ የሚያምር ለብሶ፣ የሚጣፍጥ እየበላ፣ የምታምር ሚስት አግብቶ፣ የሚገርም አኗኗር እየኖረ يوم القيامة የድሃ ድሃ አለ። አላህ سبحانه وتعالى ይጠብቀንና عباد الله፣ كل نفس ذائقة الموت፣ ነፍስ ሁሉ ሞትን ቀማሽ ናት። مات آدم عليه السلام أبو البشر، مات إبراهيم عليه السلام، مات موسى، مات محمد صلى الله عليه وسلم، وسيموت عيسى عليه السلام، مات الأولياء والأنبياء ሞቱ። የአላህ ነቢያቶች ሞቱ። ስንቱ አጥቂያ ሞተ፣ ስንት ቆንጆ ሞተ፣ ስንት ጄኔራል ሞተ፣ ስንት ዓለምን ያንቀጠቀጠ ሞተ፣ ስንቱ ኧረ ስንቱ ስንቱ ሄደ፣ ስንቱ ሀብታም ነቀለ ሄደ ሄደ፣ ስንቱ ድሃ ሄደ። በዚች ምድር ላይ ስንቱ አምባገነን ሄደ፣ ስንቱ ጨካኝ ሄደ ተጓዘ፣ ስንቱ ጎበዝ ሄደ፣ ስንቱ መልኩ የሚያሳሳ፣ ስንቱ ጉብዝናው የሚያሳሳ ሄደ። ይችን ዓለም ተሰናብቷል። عاشوا فيها ثم ماتوا، ذهبوا وذهبت أيامهم፣ ዘመናቸውም ጊዜያቸውም ሄደ ተጓዙ። وسنرحل كما رحلوا أو كما رحلوا፣ እንደተጓዙ እንጓዛለን። ይህንን ያሰበ ሰው እንዴት አድርጎ ይዘናጋል እኮ ነው ዋናው ቁም ነገር። እንዴት ይዘናጋል? እንዴት ይዘናጋል? ይህንን የሚያይ፣ ይህንን እየሰማን፣ ይህንን እያየን፣ كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز። ከገሃነም ተስርቆ ወደ ጀነት እንዲገባ የተደረገ ይህ فقد فاز፣ በእርግጥም ተሳካለት፣ ስኬትን ተቀዳጀ ይላል الله سبحانه وتعالى። وما الحياة الدنيا إلا متاع الغرور። سبحان الله። وما الحياة الدنيا إلا متاع الغرور። የቅርቢቱ ዓለም የመታለያ ሸቀጥ እንጂ አይደለችም ማለት አታላይ ናት፣ አታላይ ናት። በጣም ታታልላለች። ስንቱ ተዘናጋባት፣ ስንቱ ተጣላ፣ ስንቱ ተደባደበ፣ ስንቱ ተጋደለ፣ ስንቱ ሟርት ድግምት ተደራረገ፣ ስንቱ ከእናት ከአባቱ ተለየባት፣ ስንቱ ከሚስቱ ተቋሰለባት፣ ስንቱ ከልጁ ተለያየ፣ ስንቱ ቀብሬ ላይ እንዳትቆም አንተ በህይወት እኮ አይደለም እያለው በህይወት ቀብሬ ላይ እንዳትቆም ስንቱ ተባባለባት በዱንያ። አቤት ዱንያ የሰራችው ስራ፣ አቤት ስንቱን አስበላችው። ስንቱ ይኸው እንኖራለን 60 ዓመት፣ ይኸው 20 ዓመት፣ 30 ዓመት እንደው እሷኑ ብቻ ሲታገል፣ 60 ዓመት ሲታገል በቃ አልጋ ላይ ሲቀር ብቻ ነው እረፍቱ። من أجل الدنيا እኮ ነው፣ من أجل طلب الدنيا። አኼራ ላይ ግን እንዘነጋለን። እሶላት ላይ እንዘነጋለን። እሶደቃ ላይ እንዘነጋለን። መስጂድ መገነባት ላይ እንዘነጋለን። ዓቂዳ ላይ እንዘነጋለን። ዓቂዳችን ላይ፣ ዓቂዳችን ላይ። ስለዚህ ሞት ይመጣል። وسنرحل፣ እንጓዛለን እንጓዛለን። لذا يجب علينا الاستعداد ليوم الرحيل፣ ለጉዟችን መዘጋጀት አለብን። ይሄ ይጠበቅብናል። ይህንን በደንብ አድርጋችሁ ያዙ። كل نفس ذائقة الموت وأن الدار الباقية إنما هي الدار الآخرة التي سيحاسب الناس فيها على أعمالهم። ሰዎች እንደየሥራቸው የሚተሳሰቡባት የሆነች ሂሳብ ማወራረድ ያለ يوم القيامة ያለ ያቺ ናት። ባቂ አገር አኸራ ነው። አኸራ ናት። ኑሮ ማለት አኸራ ኑሮ ነው። ያ ነው ለዛ የተዘጋጀ ነው። ብልጥ ማለት ብልጥ፣ አራዳ፣ ምርጥ ጀግና የከተማ ልጅ የገባው ማለት ይሄ ነው። ስለ አኸራው የሚያስብ ነው። በዚህ ፊት ለፊት ስላለችው አይደለም። ስንቱ ሞኛ ሞኝ ባለ ሀብት ሆኗል። ስንቱ ቂላቂል፣ ስንቱ ጅላጅል ባለ ሀብት ሆኗል። ስንቱ ጅላንፎ፣ ስንቱ ስንት ብልጥ፣ አቤት የመናገር ችሎታው፣ በቃ ማንቀጥቀጥ የሚችል፣ ወሬ የሚችል፣ በቃ ጸጉር የሚሰነጥቅ ንግግርን የሚናገር አካል ግን ድሃ ሆኖ መንደር ውስጥ የቀረ ስንት አለ። አላህ ሀብታም ሁን ያለው ሀብታም ይሆናል። አላህ አንተ ይመችህ ያለው ይመቸዋል። ክበር ያለው ይከብራል። ባለስልጣን ሁን ያለው ይሆናል። በቃ አለቀ። ስለዚህ ዱንያ ላይ ትግል፣ ሞት፣ ትንቅንቅ ምን አመጣው? ስራ በምትችለው ልክ ኑር ለአኸራ፣ ከስብ ለአኸራ፣ ሶድቅ ለአኸራ፣ በቃ መስጅድ ገባ ለአኸራ፣ ልፋ፣ ታገል፣ አሳድግ ልጆችህን على التربية الإسلامية፣ ጥሩ ወራሽ አስቀምጥ። ማሻአላህ መተከለከልክ። ይሄ ጥሩ አታግባ አልተባልክ፣ ጥሩ አትብላ አልተባለ፣ ጥሩ አኗኗር አትኑር አልተባለም። አኼራ ላይ አትተኛ ነው። አቂዳህ ላይ አትዘናጋ፣ አትዘናጋ። ተማር አቂዳህን፣ ዲንህን እወቀው፣ ግባበት በደንብ እንዴት እንደሚያጓጓ። የስንት መንግስታት ታሪክ እያነበብክ አይደል እንዴ? የነ ናፖሊዮን ታሪክ እየተማርክ፣ የነ ናፖሊዮን ታሪክ፣ የነ ቂሳርን ታሪክ፣ የሮምን empire፣ የሩሲያን ታሪክ እያየ እየተመለከትክ አይደል? የአንደኛው ዓለም ጦርነት የሁለተኛው ዓለም ጦርነትን እየፈጨህ አይደል? كيف لا تعرف سيرة رسول الله صلى الله عليه وسلم وسيرة صحابته الكرام؟ ለምንድን ነው የምንተኛው? ለምንድን ነው የምንዘናጋው? እነሱን ስናይ በቃ ሀታ ራሱ ሞት ይኸው ሞት እንዴት እንዳስተናገዱት እናውቃለን። እንዴት እንደተቀበሉት፣ እንዴት እንደነበሩ ከሞት ጋር ያላቸው ሂደት። يا عباد الله፣ አላህ سبحانه وتعالى በቁርአን እንዲህ ብሏል። كلا إذا بلغت التراقي وقيل من راق وظن أنه الفراق والتفت الساق بالساق إلى ربك يومئذ المساق። ላዕላዩ ጌታ አላህ ምን አለ? كلا ንቁ አለ አላህ። إذا بلغت التراقي ነፍስ ጉሮሮ በምትደርስበት ሰዓት አለ፣ ልክ ሰውነት እየተንጓጓ እንደ ስልቻ ነው የሚጮኸው፣ እንደ ባዶ ሽልቻ ማለት ነው። ጉጉጉጉጉ ነፍስያ ወደ እንትን ሩህ ስትወጣ ስትመጣ ትንቅንቅ ከታች እየሞትክ ነው የምትመጣው። እግርህ በቃ ምንህንም አታውቅም። እጅህም የት እንዳለ አታውቅ፣ እግርህ የት እንዳለ አታውቅ። ውጪ ግቢ ነው። እጉረሮ በምትደርስበት ሰዓት አለ وقيل من راق፣ ማን ነው ሕክምና የሚሰጠው? ኧረ ማን ነው መድኃኒት የሚሰጠው? ይላሉ ዙሪያውን ያሉት ሰዎች ይላል እሱ ወይ ይሄ ይታወሰዋል። وقيل من راق፣ ወይ ደግሞ መላእክቶች ይችን ነፍስ ማን ነው ይዟት የሚሄደው? የጀነትን መላእክቶች ናቸው፣ የጀሃነም መላእክቶች ናቸው። يفسر بعض المفسرين رحمهم الله تعالى وقيل من راق፣ ኧረ ማን ነው ሕክምና የሚሰጠው ይባላል። ማን ነው? የዛን ሰዓት ወደ ሐኪም እንዴት ነው የሚሮጠው? ኧረ ልጅ ያመለጠኝ፣ ኧረ እናት ያመለጠችኝ፣ ኧረ እባክህ ዶክተር፣ እባክህ እባክህ እስኪ እንደሆነ ዘዴ ካለህ፣ ኧረ መላ ካለህ እባክህ እንደው የሚወጋም ካለህ የሚገዛም መድኃኒት ካለህ እስኪ ጠቁመኝ እስኪ እባክህ። ስንቱን ነው የምንቀባጠረው? ስንቱን ነው የምንሆነው? عباد الله ግን ይችላል ያ ዶክተር? ሆነ እሱ ይሙት፣ እሱ ራሱ ሟች ነው። እሱ ራሱ ሀጅ ነው። ቀዷ ከመጣ አለቀ። ሞት ከመጣ አለቀ። ጓዝ ጫኑ ከተባለ ልትሄድ ነው ከተባለ አለቀ። ይህን አይነት አዋጅ የሚጠብቀው ሰው يا عباد الله፣ ይህን አይነት አዋጅ ያስቀመጠ አካል እንዴት ይዘናጋል? ተመልከቱ። وقيل من راق፣ ማን ነው? ኧረ ማን ነው ሕክምና የሚሰጠው? ማን ነው መድኃኒት የሚሰጠው? ማን ነው አዳኙ? ማን ነው መድኃኒት የሚያደርገው? ኧረ ማን ነው? የዛን ሰዓት وظن أنه الفراق أي أيقن أنه الموت፣ ሞት መሆኑን ከቤተሰቡ ከአካባቢው መለየቱን ያረጋግጣል። ያን ጊዜ ያረጋግጣል። والتفت الساق بالساق፣ ባትና ባት በተጣበቁ በተገናኙ በተነባበሩ ጊዜ ያን ጊዜ إلى ربك يومئذ المساق፣ ወደ ጌታህ ነው ጉዞ፣ ጉዞ ወደ ጌታ ነው። إلى ربك يومئذ المساق፣ የዛን ጊዜ ጉዞ ወደ الله سبحانه وتعالى ወደዛ ነው ጉዞ። ስለዚህ ይህ አይነት ቀን ይጠብቀናል። ይህ አይነት ጊዜ ይጠብቀናል። ይህ አይነት ጊዜ ይጠብቀናል። يا عباد الله በጣም እጅግ በጣም መስራት፣ መልፋት፣ መታገል አለብን። እዚህ ላይ يذكر عن سمرة رضي الله تعالى عنه አንዳንድ ምሳሌ ሐዲስም ይሉታል፣ ولكن መልእክቷ በጣም ስለገረመች ነው። እንዲህ የሚል ይነገራል። مثل الذي يفر من الموت፣ ከሞት የሚሸሽ ሰው مثل الثعلب፣ ልክ እንደ ቀበሮ ቢጤ ነው አሉ። تطلبه الأرض بدين፣ በዕዳ መሬት ትፈልገዋለች። ለመሬት ዕዳ እንደገባ ምሳሌያዊ ገለጻ ነው እና ይሮጣል፣ ሽሽት። فجاء يسعى حتى أعيا وأسهى፣ ደከመው፣ ሮጦ ሮጦ። ከማን ነው የሚያመልጠው? በማን ላይ ነው እየሮጠ ያለው? የመሬት ዕዳ ያለበት መሬት ትፈልገዋለች፣ እሱም ይሮጣል። በማን ላይ ነው የሚሮጠው? ወደ የት ነው የሚሮጠው? ማምለጫም የለም። ምክንያት የሚሮጠውም በመሬት ጀርባ ላይ ነው። መሬትን እስከ ጫፍስ እንዴት አድርጎ ይዘልቀዋል? እንደዛ ነው የኛ እኮ አሁን እኛ እኮ አናመልጥም እኮ ሞትን። ወዴት ወዴት እንሸሻለን? ሰው ከፖሊስ እንኳን ማመልጥ የማይችል አካል አንተዬ እንደው ያ አላህ ከቴክኖሎጂ ማምለጥ የማንችል እኮ ነን። ከካሜራ ማምለጥ የማይችል ማህበረሰብ ከስንት ነገር ስንት ነገር ኧረ ያየና ኧረ አይታወቅም ከበላይ እየመጣች ይሆናል። ስንት ነገር ስንት የሚያስጨንቀን ደካሞች ደካሞች እንኳን የአላህ سبحانه وتعالى እንኳን ከመላኢካ እንዴት ነው የምናመልጠው? دخل جحره በቃ ደከመውና ጉድጓድ ውስጥ ገባ። فقالت له الأرض ምድር አለችው፣ يا ثعلب አንተ ቀበሮ ሄይ ديني እዳዬን። فخرج وله خصاص فلم يزل كذلك حتى تقطعت عنقه ومات። እየሮጠ ሞተ። አያመልጥማ።
ወዴት ያመልጠዋል? እንደ ሰው ከመሬት እንዴት ያመልጣ? አያመልጥም። እንደዛ ነው አጀል። الأجل كذلك፣ አጀል እንደዛ ነው። ምንም አይነት ማምለጫ የለንም። እንደፈለግን ብንሮጥ፣ እንደፈለግን ብንሸሽ፣ እንደፈለግን ብንጠነቀቅ፣ ولو كنتم في بروج مشيدة፣ في بروج مشيدة፣ በታነጸ ህንፃ ውስጥ እንኳ ብትሆኑ ሞትን አታመልጡ። በቃ يدرككم الموت ولو كنتم في بروج مشيدة። እታነጸ ህንፃ ውስጥ እንኳ ብትቀመጡ፣ በቴክኖሎጂ የታጠረ፣ ምንም አይነት ነገር፣ ንጹህ ኦክሲጅን እየገባ፣ ንጹህ ምግብ እየተሰጠ፣ ንጹህ ነገር ተደርጎ አማረ እታነጸ ጽዱ ህንፃ ውስጥ ቢቀመጥ እንኳ ሰውየው سيرحل سيرحل። ትንታ የሚገለናል። የራሳችን ምራቅ ይገለናል። የራሳችን የምራቅ ትንታ ይገለናል። ምንም አናመልጥም። አለቀ። ተጽፎብን የተቀመጥን ነን እኛ። እንዘጋጅ። بكى أبو هريرة رضي الله تعالى عنه في مرضه። አቡ ሁረይራ ታመው ባሉበት ሰዓት አለቀሱ። فقيل ما يبكيك፣ ምንድን ነው የሚያስለቅሰው የአባ በክር አሉ፣ የአባ ሁረይራ አሏቸው። አባ ሁረይራ رضي الله تعالى عنه፣ يا أبا هريرة ماذا يبكيك፣ ምንድን ነው የሚያስለቅስህ አሏቸው። فقال أما إني፣ እኔማ አሉ፣ لا أبكي على دنياكم هذه፣ በዝች ዱንያችሁ አይደለም እኔ የማለቅሰው አለ። የሚገርመው የአቡ ሁረይራን ሁኔታ ታውቃላችሁ፣ አመጣጡ ማለት ነው። ከሰለመ በኋላ ነቢዩን عليه الصلاة والسلام እየተከተለ እየተማረ በጣም ድህነት ከባቦሳቀሉ የተነሳ ረሃብ ሶፍ ላይ ይጥለው ነበረ። ልክ የገጠር ሰዎች በሚመጡበት ሰዓት እግራቸውን አንገቴ ላይ ያስቀምጡና أبه جنون፣ እብደት አለበት እንዲህ ሰውዬ፣ وما بي جنون وما بي إلا الجوع ይላል። እኔ እብደት ኑሮብኝ አይደለም፣ እኔ አውዲቅ ይዞኝም አይደለም፣ ረሃብ እንጂ ሌላ ነገር አይደለም አለ። አዙሮ ጥሎኝ ነው አለ ሶፍ ላይ ሶላት ላይ። ይህን ሁሉ ሆኖ ኋላ ላይ ግን የመዲና አስተዳደር ሆነ። እንግዲህ ዱንያ كيف تتقلب፣ እንዴት እንደምትገለባበት ምን አይነት ይዘት እንዳላት ያውቃል። ልክ ሲሞት እንዲህ አለ፣ ሊሞት አካባቢ ላይ أما إني እኔም አለ لا أبكي على دنياكم هذه፣ ይቺ እናንተ የምትወዷ ይቺ ዱንያ አመለጠችኝ ብዬ አይደለም ማለቅሰው አለ። ولكني أبكي على بعد سفري፣ እኔ የሚያስለቅሰኝ የጉዞዬ የጎዳናዬ ርቀት ነው አለ። وقلة زادي፣ የስንቄ ማነስ፣ የጉዞዬ እርዝመት የሚያስለቅሰኝ ይሄ ነው ዋጉዴ እያለ ነው። ይህንን ዒልም አስተላልፎ አቡ ሁረይራ رضي الله تعالى عنه፣ አቡ ሁረይራ قال أبو هريرة رضي الله عنه ስንቱ ዱዓ ያደርግለታል፣ ስንቱ በመልካም ያነሰዋል፣ ስንቱ ዱዓ ያደርግለታል፣ ስንቱ ተረዱ ያደርግለታል። ይህንን ኋላ ቅርስ ዒልም አስተላልፎ ሄዷል። مع ذلك ግን ተመልከቱ፣ እኛ ሶላት ሰግደን የምንኮፈስነን በቃ አለቀ። በቃ እንደኛ ሰጋጅ የለ፣ እንደኛ ምን የለ፣ በቃ ስንቄን ይዣለሁ የምንጨርስ ሰዎች ነን እኮ እኛ ደካሞች ደካሞች። ተመልከቱ፣ እኔ የሚያስለቅሰኝ እማለቅሰው على بعد سفري وقلة زادي፣ የስንቄ ማነስ፣ የጉዞዬ እርዝመት። وإني أصبحت في صعود مهبط على جنة ونار፣ እኔ አለ ወደ ጀነትና ወደ ጀሃነም መሄጃ መንታ መንገድ ላይ ወይንም መሰላል መውጫ ነው ያለሁት። ولا أدري إلى أيهما يؤخذ بي፣ በየትኛው መንገድ እንደምወሰድ ያላቀውም አለ። የጀነት አለ፣ የጀሃነም አለ፣ ወደ የት እንደምወሰድ ያላቀውም አለ። بكى من أجل هذا፣ ለዚህ ነው ያለቀሰው። ሰርተው ያለቅሳሉ፣ ሰግደው ያለቅሳሉ፣ ሰግደው ያለቅሳሉ፣ ሶድቀው ያለቅሳሉ፣ አስተምረው ያለቅሳሉ፣ ዳዕዋ አድርገው ያለቅሳሉ። ወንጅለን እንስቃለን፣ አጭበርብረን እንስቃለን፣ ዘርፈን ቀምተን የወንጀልን አይነት ሰርተን ስንት ማዕስያ ሰርተን ግን እንስቃለን። ያን ሁሉ ሰርተው ያን ሁሉ ኸይር ሰርተው ያለቅሳሉ። ያን ሁሉ ይህንን ሁሉ ኃጢአት ሰርተን እንስቃለን። ተመልከት፣ በይነና ወበይነሁም ያለው ፈርቅ ልዩነታችንን ተመልከት፣ ያ አብደላህ ተመልከት። ስለዚህ ዱንያ ዱንያ ናት። ዱንያ ከባድ ናት። ዱንያ ላይ እንደዛ አይነት እንትን ውስጥ ገብተን ስለ ዱንያ ውስጣችን ተበልቶ፣ ስለ ዱንያ ውስጣችን ቆስሎ፣ ስለ ዱንያ ውስጣችን በቃ ተማርኮ መኖር የለብንም። ዱንያ አዎ ይሰራ፣ አልተከለከለም ይሄ። ነገር ግን አንድ ማድረግ ያለብን ነገር አለ። ምን? ዒባዳ ላይ መጠንከር፣ ንግዳችን ላይ መጠንከር፣ የምንሰራው ስራ ላይ መጠንከር። ይህን ዱንያውንም እየሰራን እዲኑም ላይ መጠንከር፣ ይሄ ነው እንጂ ሙሉ በሙሉ እኮ ዱንያን አትፈልጋት ተው ማለት አይደለም። ነቢዩ ዓለይሂ ሰላቱ ወሰላም የነገሩን ያስተማሩን ይሄ ነውና